السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله رب العالمين ደህና ነኝ። እንዴት ናችሁ እናንተ? ሁሉ ሰላም ነው? ከኔ ጋር ولله الحمد ሁሉም ነገር ሰላም ነው። እንዴት ናችሁ እናንተ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ሀገሬ ልጆች፣ ለቤቴ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁኝ ያበረታታችሁኝ ማለት ነው ወደ ቤቴ ተቀላቀሉ ማለት ነው። ዛህራ ኢትዮጵ ጎራ በሉ እላችኋለሁኝ። ዛሬ እስኪ ለእኔም ለእናንተም አዳምጡት፣ ቢደመጥ የማይጠገብ ምርጥ ንግግር ነው ለሁላችንም ማለት ነው። እና እንደዛ ነው እላችኋለሁ። ጀሜን ጠፍቻለሁኝ፣ ያው ስላልተመቻቸልኝ ነው። ያው ቤት ስራ ፈታችሁ ስትቀመጡ ሀሳቡ ጭንቀቱ ምኑ ምኑ እንትን ስለሚል ያው ለዛ ነው ማለት ነው። ጠፍቻለሁ። ቪዲዮ ለቅ ያለቅም የተወሰነ ቀኖች እና እንደዛ ነው እላችኋለሁኝ። እስኪ ተጋበዙልኝ ማለት ነው ውዶችዬ፣ ለእኔም ለእናንተም እስኪ ምርጥ ንግግር እና በድጋሚ like፣ share፣ subscribe ያደረጋችሁ እያበረታታችሁኝ ሂዱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወዳይ ወደ ትምህርቱ።
እንዳመጣጡ አላህ ብርታትን ስጠኝ ብለን አስተናግደን ማለፍ ያ የኛ ግዴታ ነው። ለዛም እኮ ነው እስልምና ከሌላው እምነቶች ለየት የሚያደርገው አንዱ الإيمان بالقضاء والقدر። ያ ከሌሎች እምነት ለየት የሚያደርገው ብርና ያኔ ሱብሓነላህ ትልቅ ቦታ የሚሰጠው ለዛ ነው። ሁለተኛው ነቢ ዓለይሂ ሰላቱ ወሰላም ሙዓፈን ፊ ጀሰዲ፣ በሰውነት ውስጥ ማለት ነው ዓፊያ ተሰጥቶ ሳይታመም፣ ከሰውነቱ አካል ምንም ሳይጎል፣ በሰውነቱ ምንም አይነት በሽታ ሳያገኘው ያነጋ ሰው አላህ ይህችን ዱንያም ማለት ነው አጠቃሎ እንደሰጠው ነው ብሏል። ዓፊያ ዛሬ የተለያዩ ሆስፒታል ብንሄድ እኔና እንደናንተ ቆመው መሄድ የሚፈልጉ ብዙ አሉ። እኔና እንደናንተ ማለት ነው በሰላም አስገብተን የምናወጣውን ኦክስጅን ያለ አንዳች ኦክስጅን ማለት ነው ሳይተከልላቸው ሰላማዊ አላህ ማለት ነው ለእኔና ለእናንተ የሰጠውን ኦክስጅንን መተንፈስ የሚፈልጉ ብዙ አሉ። በዚህ ሰዓት አላህ ሆይ አንዴ ብቻ ሰላም አድርገኝ፣ አፊያ ስጠኝ ብለው ሌላውን ነገር ረስተው ስለ አፊያ የሚጨነቁ ብዙ ሙስሊም እህትና ወንድም ሌሎችም ሰዎች ማለት ነው አሉ። ግን እኔና እናንተ አፊያ አለ። አይናችን ያያል፣ እጃችን ይሰራል፣ ሁለት እግራችን ወዳሻው ማለት ነው ሄዶ ይመለሳል። ሆዳችን የሰጠነውን ፈጭቶ ማለት ነው በሰላም መውጣት ያለበት ይወጣል። የጎደለን ነገር አለን? የለም። ከዚህም ጋር ግን እንበሳጫለን። ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ትርሚዚ፣ ሐዲስ አቡበክር ሲዲቅ ረዲየላሁ ዐንሁ፣ ነቢዩ ምን አሉ? سلوا الله العفو والعافية فإن أحدا لم يعط بعد اليقين خيرا من العافية። አላህን ማለት ነው ሰላም መሆንንና ጤናን ለመኑ አሉ ነቢ ዓለይሂ ሰላቱ ወሰላም። አንዳችም ሰው ማለት ነው ከየቂን ላኢላሃ ኢለላህ በአላህ አምኖ መልእክተኛውን መልእክተኛ አድርጎ ተቀብሎ ነገ አኽራ አለ ምናምን ብሎ ማለት ነው ከመቀበል ከየቂን በኋላ መልካም የሆነ ነገርን አንዳችም ሰው አልተሰጠም ከጤና የበለጠ አሉ ነቢ ዓለይሂ ሰላቱ ወሰላም። ቁል አልሐምዱሊላህ። የጎደለህ ነገር አለ? ወላሂ የለም። ዓፊያ። ለዛም ነው ሐዲስ ኢማም ሙስሊም፣ ሐዲስ አብዱላህ ብን ዑመር ረዲየላሁ ዐንሁ፣ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? كان من دعاء النبي صلى الله عليه وسلم اللهم إني أعوذ بك من زوال نعمتك وتحول عافيتك። አላህ ማለት ነው እኔ የሰጠኸኝን ጸጋ ማለት ነው ተመልሰህ ከኔ ከመቀበል ባንተ እጠበቃለሁ። የሰጠኸኝንም ጤና ማለት ነው መልሰህ ከኔ መቀበል አላህ ሆይ ማለት ነው ባንተ እጠበቃለሁ። ይሄ ነበረ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ። ኢዘን አዩሃ ልእኽዋ፣ አላህ ማለት ነው ዓፊያ ሰጥቶናል። እዛም ነው አዋቂዎች ሲናገሩ ምን ይላሉ? العافية تاج على رؤوس الأصحاء لا يراه إلا المرضى. العافية إذا دامت جهلت وإذا فقدت عرفت ይላል። ጤና በሰኒ ማለት ነው። ጤና ዓፊያ ጤነኞች በሆኑ ማለት ነው ጭንቅላት ላይ የተቀመጠች ቆብ ነች። ግን ቆብ መሆኗን አያዩም በሽተኞች። ስለ እሷ ማለት ነው የሚያውቁት እሷን ያጡ ናቸው ይላል። العافية إذا دامت جهلت። ጤና ማለት ነው ዘውታሪ ሆነች እንደዋን በመካከል ማለት ነው በሽታ ሳይገባት ትረሳለች ጸጋ መሆኗ። وإذا فقدت عرفت። የታጣች እንደሆን ደግሞ ጸጋ መሆኗ ምን ይሆናል? ይታወቃል። ስለዚህ العافية العافية። እዛም ነው ሌሎች አዋቂዎችም ሲናገሩ ምን ይላሉ? السعادة هي العافية في الدنيا والعفو في الآخرة። እውነተኛ ደስታ ብሎ ማለት አንድ ባሪያ በዚህ ዱንያ ላይ ማለት ነው የሚያገኛት ከእስልምና ከየቂም በኋላ ጤና ነች በዱንያ ውስጥ። በአኽራ ደግሞ በዚህ ዱንያ ላይ ሲሰራ ወንጀል አላህ ይቅር ብሎት ማለት ነው የአላህን ይቅርታ ማግኘት። إذن ጤና ተሰጥቶን ያነጋን እንደዋን ብዙ ጤና ያጡ ወንድሞች አሉ። ሁሌም ማለት ነው ለእኔም ለእናንተ ማደራ ምላችሁ የሆነ ነገር ስንበሳጭ ማስታወስ ያለብን ጤነኛ ነኝ አይደል?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች፣ ውድ የሀገር ልጆች እንዴት ናችሁ? ደህና ናችሁ? ከእኔ ጋር الحمد لله ሰላም ነኝ። ሰላም ናችሁ ወይ? እንዴት ናችሁ? ሁሉ ሰላም ነው? ስራ እንዴት ነው ከእናንተ ጋር? ከእኔ ጋር الحمد لله رب العالمين ሰላም ሁኑ በያላችሁበት። ሀገራችን አላህ ሰላም ያደርግልን እና እንዴት ናችሁ ጀሚዒ?
ትልቅ ጸጋ ውስጥ ቀለብ አይደለም።
ያው ዛሬ
አይደለ እንዲ
እስኪ አድምጡት ማለት ነው።
እንደውም እየደፋ ነው አይደለ?
ያው በሁላችንም ላይ በወንዱም በሴቱም ላይ ያለ እንትን ነውና እስኪ አድምጡት ማለት ነው።
እንዳሻናትም ማለት ነው አትሄድልንም።
እና ተጋበዙልኝ። መልካም ጊዜ ይሆንላችሁ ጀሚዒ።
ማለት ነው ተቀብለን ያለነው ዱንያ
በእኔ በኩል ማለት ነው። ወደ ትምህርቱ ወላ ወደ ማዳመጥ ልበል እና ሰላም ሁኑልኝ ውዶችዬ፣ አብሽሩ።
ስብሓነ ወተዓላ ሰዓት ዓፊያ አጡ። ወላሂ በየቤታቸው ሊሆን ይችላል፣ በሙስተሽፋ ሊሆን ይችላል። ጤና ያጡትን ሁሉ
አንድ ወጣት ሚስት ማግባት ፈለገ። በዙሪያው ብዙ ቆነጃጅት ቢኖሩም ወጣቱ ግን ለዓይኑ የምትሞላ፣ ለትዳር የምትበጅ ውብ የሆነች ቆንጆና ውብ ሴት የሚላት የትኛዋ እንደሆነች ለመምረጥ ተቸገረ። ሴት በሞላበት ሀገር ሚስት ፍለጋ ቢናውዝም በሰዎች ቢያስፈልግም ይህችን ላግባ ብሎ መምረጥና መወሰን አቃተው። ከዕለታት አንድ ቀን ምን ይሻላል ብሎ ሰው ሲያማክር ራቅ ወዳለ ቦታ አንድ ጠቢብ መኖራቸውንና እሳቸው ጋር ቢሄድ አንዳች መፍትሄን እንደሚያገኝ ነገሩት። እሱም ሳይውል ሳያድር ወደ ጠቢቡ ሽማግሌ ይሄዳል። ጠቢቡ ዘንድም ሲደርስ የበቆሎ ማሳ ቁጭ ብለው ሲጠብቁ አገኛቸው። ወጣቱም ከማሳው ዳር ጺማቸውን አንዠርግገው ቁጭ ብለው የበቆሎ ማሳ ወደሚጠብቁት ጥበበኛ ሽማግሌ ጠጋ አለና እንደምን ዋሉ አባቴ አላቸው። እርሳቸውም ፊትህ ካለው እሸት ወደ ውስጥ ብትገባም ከዚህ የበለጠ ጥሩ እሸት አላገኝም ብለህ ካመንክ እዚሁ ዘንጥለህ ልትሰጠኝ ትችላለህ። ሁለተኛ ከዚህ ጀምረህ እስከ ማሳው ዳር ድረስ ወደፊት እየተራመድክ መምረጥ ትችላለህ። ነገር ግን ልብ በል፣ አንድ ያለፍከውን እሸት እንደገና ወደ ኋላ ተመልሰህ መቁረጥ አትችልም። ሶስተኛ አጥቻለሁ ብለህ ባዶ እጅህን መምጣት አትችልም። አራተኛና የመጨረሻው ከዚህ ሰፊ የበቆሎ ማሳ አንድ የበቆሎ እሸት ብቻ ነው ቆርጠህ የምታመጣልኝ። በል አሁን መጀመር ትችላለህ አሉትና ተመልሰው ቁጭ አሉ። የሚለውን መፈለግ ጀመረ። ሁሉም እሸት አማረው፣ አይን አዋጅ ሆነበት። ትንሽ ገባ እንዳለ በጣም የሚያማልል እሸት ተመለከተ። ሊቆርጥ አሰበና ወደፊት ከዚህ የበለጠ ትልልቅና የሚያምር ቢኖርስ በማለት ሊቆርጥ ያሰበውን በመተው ሌላ የተሻለ በቆሎ ፍለጋውን ቀጠለ። ነገር ግን ወደፊት በሄደ ቁጥር እንደ ቀደሙ የሚያምር ሳይሆን ጥራቱ እየቀነሰ ሄደ። አሁንም ወደፊት ጥሩ እሸት አገኛለሁ እያለ መዳከር ያዘ። ነገር ግን ጭራሽ ከቀድሙ የባሰ በመጠኑ ያነሰ ገና ለጋ የሆነና ትል የበላው እየሆነ መጣ። ወጣቱም ወደ ኋላ መመለስ አትችልም ስለተባለ ምናለ ቅድም ዳር ላይ ቆርጬ በነበር እያለ እየተጸጸተ አሁንም ተስፋ ሳይቆርጥ ወደፊት ልክ ቅድም ስገባ እንዳየሁት የሚያምር እሸት አገኝ ይሆናል እያለ በተስፋ ወደፊት ፍለጋውን ቀጠለ። የሚያሳዝነው ግን የተባለውን እሸት ሳይቆርጥ በገባበት ተቃራኒ የእርሻው ዳርቻ ሊወጣ ሲዳረስ ሁሉም በቆሎ ግማሽ ጎናቸው ድረስ በወፍ የተበሉ ሆነው አገኛቸው። አሁንም እየተበሳጨ እስኪ እንደ ቅድሙ ዳር ላይ ጥሩ በቆሎ ባገኝ ብሎ የእርሻው ጫፍ ሆኖ አገኘው። ወደ ኋላ እንዳይመለስ ወደ ኋላ መመለስ አትችልም ተብሏል። ባዶ እጁን እንዳይመለስ ምንም ቢሆን ባዶ እጅህ እንዳትመለስ ተብሏል። ስለዚህ አማራጭ ስላጣ ወፍ የበላውን የበቆሎ ቆረቆንዳ አንዱን ዘንጥሎ ወደ ጠቢቡ በመመለስ ከፊታቸው ቆመ። ጠቢቡም እስኪ ያመጣኸውን አሳየኝ አሉት። ወጣቱም አንድም በላዩ ላይ ጥሬ የሌለውን ቆረቆንዳ ሰጣቸውና በሀፍረት ጸጥ ብሎ ቆመ። ይህንን ነው የተሻለ ያገኘኸው ብለው ቢጠይቁት እርሱም በሀፍረት አባቴ ያው የተሻለ አገኛለሁ ብዬ ስፈልግ ሳላስበው ወፍ ከበላው ደረስኩ አላቸው። ጠቢቡም ወጣቱን ቁጭ በል እስኪ ያሉትና አየህ የኔ ልጅ፣ አንዷን ከአንዷ እያማረጡ ትዳር ሊያዝ ማለት ልክ እንደዚህ ነው። አብዝቶ መምረጥ መጨረሻ ከመራጭ ይጥላል። ሚስት ከአላህ የምትሰጥ እንጂ በአንተ ምርጫ አትገኝም። ስለዚህ ልጄ ከፊትህ ያለችውን የትዳርህ አጋር አድርግ አሉት። ማንም ሰው ሙሉ ሆኖ አልተፈጠረም። ዓለምን ብንዞርም ፍላጎታችንን ሙሉ ለሙሉ የሚያሟላ የትዳር አጋር ማግኘት አንችልም። መልክ ስንል ጸባይ ይጎላል፣ ጸባይ ስንል ዲን ላይ ደካማ ይሆናል። ስለዚህ ሁላችንም ትዳር ስናስብ ወደ አላህ እጆቻችንን ከፍ አድርገን እኛ የምንፈልገውን ሳይሆን አንተ የፈቀድክልንን የትዳር አጋር ስጠን በማለት አዘውትረን ዱዓ ማድረግ አለብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ያጠፋው አያ መጀመሪያ ላይ ነው። መጀመሪያ አሪፉን በቆሎ አግኝቶ።